አፋር ሚሊሻና የጸጥታ ኃይል ለወራት ከአሸባሪ ቡድን ከባድ መሳሪያ ጋር ፊት ለፊት ተጋጥመው ታላቅ ጀብዱን ፈጽመዋል። አሸባሪ ቡድን ኪልበቲ ረሱ ዞን ኮነባ ወረዳን ሲወር የወረዳው ዋና አስተዳዳሪ አቶ ኡስማን ኑሩ ከአካባቢ ሳይሸሹ ከሚሊሻዎች ጋር ከ3 ወር በላይ በሽምቅ ውጊያ ተዋግተዋል።
መጀመሪያ አካባቢ ፊት ለፊት ነበረ ስንዋጋ የነበር ነው። በኋላ መጨረሻ ላይ ይሄ guerrilla fighting ነው የጀመርነው። ስለዚህ ለዚህ 3 ወር ያህል ብዙ ጦርነትን ብዙ ቦታዎች ላይ አካሄድናል። መጨረሻ ላይ ደግሞ guerrilla fighting መቋቋም ሲያቅቱት ማውጣት ነው የጀመሩት። ስለዚህ ከነሱም የማረክነው ብዙ ሰዎች አሉ። እዚህ አንድ ሰባት የሚሆን ምርኮኞች አሉ።
አሸባሪ ህወሓት ቡድን ከአብዛኛው የአፋር ክልል የኪልበቲ ረሱ ዞንና ኮነባ ወረዳ የወጣ ሲሆን በወረራ ወቅት የአፋር ሚሊሻዎች በሽምቅ ውጊያ አሸባሪውን ቡድን ዋጋ እንዳስከፈሉትም የኪልበቲ ረሱ ዞን ዋና አስተዳዳሪ አቶ መሐመድ እድሪስ ገልጸዋል።
ወጥቷል። የእነሱ ፍላጎት ብቻ ግን አይደለም የወጡት፣ በእኛ ጥቃትም ነው የወጡት። ይሄ እነሱ ያውቃሉ፣ ውስጥ እንታወቃለን ማለት ነው። ይሄ አሁን ለምሳሌ ያየኋቸው አሉ እዚህ ከየት የመጡ ናቸው? ከሰማይ የወረዱ ናቸው ወይስ እዚህ ገበያ ያለና ለገበያ የመጡ ናቸው? ይሄ ምስክር ነው የያዝናቸው ሰዎች ማለት ነው። ስለዚህ ምክንያቱም ፊት ለፊት መድፍና ታንክ ተጋፍጠናል። ህብረተሰባችንም ደግሞ አፈናቅሏል። ይሄ ደግሞ system ቀየር አድርገን በሰራ ነው እንትን ምርኮኞቹም አሉ፣ መሳሪያ የተማረኩ አለ።
አሸባሪ ህወሓት ቡድን ለወረራ ያሰማራቸው አባላቱ በዞኑ ዘረፋና ውድመትን እንዲሁም ግድያን የፈጸሙ ሲሆን እነዚህ ለወረራ የተላኩት አምስት ወንድና ሁለት ሴት አባላቱም አሸባሪ ህወሓት በወረራ ወቅት በአፋር ሚሊሻ ሽምቅ ውጊያ የተማረኩ ናቸው።
ወታደር ውረዱ ውረሩ ይወረር
አፋርን ውረሩና ዝረፉ ተብለን ነው ወደዚህ የተላክነው። በኮነባ የእርዳታ እህል ማከማቻ ልንዘርፍ ስንል ነው በአፋር ሚሊሻ የተማረክነው። ተማርከን ከተያዝን በኋላ ምግብና ውሃ እየሰጡን ይገኛሉ።
ወታደር እኽሊ ሸጥ ነይሮም፣ እኽሊ ክንሽምት መፂና ነርና፣ ውረር ኢሎምናስ ክንወርር መፂና።
አፋር ላይ እህል አለ ውረሩና አምጡ ተብለን የመጣ ነው። እኛ ለመዝረፍ ስንመጣ ግን የአፋር ሚሊሻዎች መንገድ ላይ ያዙን።
አሸባሪ ህወሓት ቡድን በኪልበቲ ረሱ ዞን አምስት ወረዳዎችን ከ3 ወር በላይ ወረራ ያደረገ ሲሆን ግለሰብና የመንግስት ንብረት ላይ ዘረፋና ውድመትን አድርሰዋል። ንጹሐን ዜጎችንም በጅምላ ጨፍጭፏል። ለኢቲቪ ሙሉ ግርማይ ነኝ፣ ሰመራ።